አይ እንግዲህ አበዛችሁት። አሁንስ ወላሂ ላዚም ከምር አሁን የምር በዛ በጣም። የኢትዮጵያ ወንዶች አስጠላችሁ አሁን ማለት ነው። እንደ ሀገርን እንዲጠላ አደረጋችሁ። አሁንስ በጣም ነው ያስጠላባችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልን። ሀገራችንን ሰላም ያደርግልን። ቤተሰቦቻችን አላህ ይጠብቅልን። ሰላም ናችሁ? እንዴት ናችሁ? ሰላማችሁ ይብዛልኝ። ምን ሰላም አለ እዚህ እንደው እነዚህ እርኩስ መንፈስ እነዚህ እርኩሶች እያሉ ማለት ነው። ወላሂ ላዚም አሁኑስ እያስጠላችሁ ነው። በጣም እያስጠላችሁ ነው። ኢትዮጵያ ላይ ሰው እንዳይኖርበትና ኢትዮጵያ ላይ በቃ መኖር እንደሚያስጠላ ኢትዮጵያ መሆናችሁን ሀበሻ መሆናችሁን የምንጠላበት ጊዜ ላይ ደርሰናል። እንዴ ቆይ ሰዎች ምን አስባችሁ ነው? የኢትዮጵያ ወንዶች ምን አስባችሁ ነው? ምን ሆናችሁ ነው? የት ልትደርሱ ነው? የት ነው የተነሳችሁት? ወደ ልትሄዱ ነው? ምንድን ነው ችግራችሁ? አላማችሁ፣ ሀሳባችሁ ምንድን ነው? እኔ አልገባኝም። ምንም ሊገባኝ አልቻለም ማለት ነው። እንዴ የሰው ልጅ በዚህ ልክ ይጨክናል እንዴ? እሱ ልጅ የለውም እንዴ? እናት የለውም እንዴ? ሚስት የለውም እንዴ? ሀገር የለውም እንዴ? ክብር የለውም እንዴ? እንደዚህ አይነት ነገር የሚያደርገው ሰውዬ ምንድን ነው? ጤነኛ አይደለም እንዴ? እኔ አሁን ጤናቸው እያሳሰበኝ ነው። ወላሂ ላዚም ጤናቸው እያሳሰበኝ ነው። ምንድን ነው? የት ተነስታችሁ ነው? ነገ ልትሞቱ ነው ተብላችኋል። ዛሬ ልትሞቱ ነው ተብላችኋል። ወንጀል ካልሰራችሁ መሞት አትችሉም ተብላችኋል። ወንጀል ወደ ጀነት ያስገባል ተብላችኋል። ህጻናትን ግደሉ፣ ህጻናትን ድፈሩ፣ ህጻናትን እንደፈለጋችሁ አድርጉ ተብላችኋል። ምንድን ነው ሀሳባችሁ? ምንድን ነው ኢትዮጵያ ላይ የተሰራ ያለው ነገር? ኢትዮጵያ ላይ የሚደረገው ነገር ምንድን ነው እንዴ? ልጅ መውለድ ይቅር፣ ሴት ልጅ መወለድ ትቅር ወይስ እንዴት ነው? ከፈጣሪያችን ካላ ጋር እንጣለን? ምንድን ነው? እናቁም ልጅ መውለድ፣ ሀገራችን ላይ መኖር እናቁም፣ ሴት ልጅ መፈጠር ይቁም። ምን እናድርግ? ምንድን ነው ሀሳባችሁ? ምን ለመሆን ነው? አሁን እቺ ህፃን ልጅ የ2 ዓመት የ6 የ7 ዓመት ልጅ እያሳዘነን በሷ እያለቀስን እያለን የ5 ዓመት ልጅ እያሳዘነችን እያለቀስን እያለን በዛ ላይ ደግሞ አሁንም እንደገና የ2 ዓመትን ልጅ 300,000 ብር ጠይቃችሁ 300,000ያችሁን ተቀብላችሁ እሷን ገድላችሁ አምጥታችሁ የምትጥሉበት እናንተ ሰው አይደላችሁም? ከሰው አይደለም የተፈጠራችሁ? አውሬ ናችሁ? ምንድን ናችሁ? አይናችሁንም ጆሯችሁንም ህሊናችሁንም ልባችሁንም ብር ደፈነው አይደል? 300,000 ብር ደፈናችሁ አይደለ? ምንድን ነው ችግራችሁ? ምንድን ነው? ምን አለበት ብራችሁን ወስዳችሁ ልጅቷን ብትለቋት? ቆይ ጎንደር ከተማ ላይ ጎንደር ላይ ያለው ህዝብ ምን ሆኖ ነው? ስሜቱን መቆጣጠር አቅቶት ነው ወይስ ከሰው አልተፈጠረም ነው? ከእናት አልተፈጠረም ነው? እህት ወንድ እህት የለውም ነው ወይስ ምንድን ነው? ምን እያሰባችሁ ነው? ምንድን ነው? እኔ አልገባኝም። ስላልገባኝ ነው ማለት ነው። እንዴት ነው አንድ ሰው የ2 ዓመትን ልጅ እንኳን ለማንቃችሁ ለመግደል እንኳን አንድ ጊዜ እንኳን እኮ በጥፊ ማለት እኮ የሚያሳሳችሁ ማታችሁ ራሱ እኮ ራሳችሁ መልሳችሁ የሚታለቅሱባቸው የህፃናት ልጆች እኮ ናቸው። እንዴት ነው በ2 ዓመት ልጅ እንደዚህ የሚጨከነው? የፈለገ ጠላት ሁኑ፣ የፈለገ ከእናት አባት ጠላት ልትሆኑ ትችላላችሁ። ችግር ሊኖራችሁ ይችላል። የሆነ የራሳችሁ የሆነ ጥላት ሊኖራችሁ ይችላል። ህጻናት ምን አረጉ? ለምንድን ነው ህጻናትን የምትጎዱት? ህጻናት ያለ አባትም ያለ እናትም ይደጉ። ህጻናትን አትንኩ። ከእናት ከአባታቸው ጋር ችግር ካላችሁ ከእናት ከአባታቸው ጋር ችግራችሁን ተፋቱ፣ ችግራቸውን ተዋጡ። ህጻናት ላይ ችግራችሁን አትወጡ። ህጻናት ንጹህ ናቸው። ንጹህ ልብ ነው ያላቸው። ምንም ነገር የሌለባቸው፣ ምንም የማያውቁ ህጻናት ናቸው። ፈጣሪ አይጠይቃችሁ? ህሊናችሁስ የለም ተደፍኗል። ልባችሁስ ምንም አያዳምጥም። በእናት እንደተወለዳችሁና ሴት ልጅ አግብታችሁ እንደምትኖሩና ሴት ልጅ እንደምትወልዱት ረስታችኋል። ይህንስ እያወቃችሁም እንዳላወቀ ሆናችኋል። ምንድን ነው አላማችሁ? የ2 ዓመትን ልጅ እንደዚህ ያደርጋችሁ ገድላችሁ ብር ተቀብላችሁ የምትሄዱ ሰዎች እንደው በዚህ ዱንያ ላይ መኖር ትችላላችሁ?
ህሊናችሁ ይፈቅድላችኋል? ትኖራላችሁ? አላማችሁ ምንድን ነው? ሀሳባችሁ ምንድን ነው? ኧረ ተው፣ ኧረ ተው። አላህን ባንፈራ፣ ፈጣሪያችንን ባንፈራ እኮ እንደው ለእናታችን እናታችን እያሰብን እንዴ፣ ሴት ልጅ ካልወለዳችሁ፣ የልጅን ማንነት ካላወቃችሁ እናታችሁን እዩ ማለት ነው። እህት ይኖራችኋል። እርግጠኛ ሆኜ መናገር እችላለሁ። እህት ይኖራችኋል። ለእህታችሁ እህታችሁን አይታችሁ አስቡ። የእህቶቻችሁን ልጆች፣ ሴት ልጆች ካሉ የእነሱን ልጆች አስቡ። የአጎት ልጅ፣ የአክስት ልጅ ሴት ልጅ ልትኖር ትችላለች። እነሱን አይታችሁ፣ እነሱን እያያችሁ በእነሱ እንኳን እንትን በሉ። እነሱን እያያችሁ እንኳን ይዘኑ። ችግራችሁ ብር ከሆነ ብሩን ውሰዱ። በቃ 300,000 ብር ተጠይቃችሁ ነበር። ብራችሁን ይዛችሁ ብትሄዱ ልጅቷን አላህ ህይወቷን እስከሚወስዳት ድረስ፣ አላህ በራሱ ጊዜ እስከሚወስዳት ድረስ ብትፈቅዱላትና በዚች ምድር ላይ እሷ ወዳ ፈቅዳ አይደለም የመጣችው። አላህ እናት አባቶቻቸው ፈለጉ፣ አላህ ሰጣቸው፣ መጣች እጂ ምድር ላይ ማለት ነው። ምንድን ነው መኖር እየፈለገች እናንተ በአጭር የምታስቀሯት? አላማችሁ ችግራችሁን ለምን ከትልቅ ሰዎች አትፈቱም እንዴ? የራሳችሁ ችግር ከቤተሰብ ካላችሁ ለምን ችግራችሁ ካለበት ሰው ጋር አትፋለሙ? ህፃናትን ለምን ትገላላችሁ? እንዲህ በአሁኑ ሰዓት እኮ ሁሉም ሀገር እኮ አድጓል። ሁሉ ነገር ተሻሽሏል እኮ። ምንድነው የኢትዮጵያ ሕዝብ ወደ ታች ዝቅ ማለት ፈለጋችሁ? ወደ ታች እንጂ ወደ ላይ መነሳት አልችልም፣ ከፍ ማለት አንችልም። ምንድን ነው? ዓለም እኮ ከላስ ተሻሽሎ ለ21ኛው ዘመን ላይ እኮ ነው ያለ ነው። ሁሉ ቦታ ተሻሽሏል እኮ። ሰው ለገንዘብ ብሎ ልጁን ይገድላል። ሰው ለገንዘብ ብሎ፣ ሰው ለስሜቱ ብሎ ህፃን ደፍሮ ይገላል። ምንድን ነው? የት ልትደርሱ ነው? ወዴት ልትሄዱ ነው? ቅያማ ሊቆም ነው ተባለ እንዴ? ወንጀል ካልሰራችሁ ጀነት አትገቡም ተባላችሁ? እርግጠኛ ነኝ የሆነ ነገር አላችሁ። የሆነ ነገር ከሌለማ ሰው ዝም ብሎ እንደዚህ አያደርግም። እቺ አሁን የ2 ዓመት ህፃን ምን አደረገቻችሁ? ምን በደለቻችሁ? የምር ምንም በደለቻችሁ? ምን አደረገቻችሁ? ራበኝ፣ ጫማ ግዙልኝ፣ ልብስ ግዙልኝ ብላ አስቸገረቻችሁ? ምንድን ነው የበደለቻችሁ? ያጠፋችሁ የእሷ ጥፋት ምንድን ነው? በ2 ዓመቷ የእሷ ጥፋት ምንድን ነው? እሺ ብር ፍለጋ ከሆነ አገታችሁ፣ ብር ፍለጋ ብራችሁን ስታገኙ ያችን ህፃን ልጅ ታንከባክባችሁ ብራችሁን ስታገኙ በሰላም ለቤተሰቧ ብትሰጡ ምንድን ነው ጉዳቱ? ለምንድን ነው ህይወቷን የቀጠፋችሁት? ለምንድን ነው የሰውን ህይወት የምትቀጥፉት? ለምንድን ነው በሰው ለቅሶ፣ በሰው እንባ ሰውን ማንጫጫት፣ ሰውን ማስቸገር፣ ሰውን መበደል የምትወዱት? አረ ተዉ ተዉ፣ አረ ተዉ። ፈጣሪያችሁን ፍሩ። ነገ በኔ በሉ፣ ነገ ሞታለሁ በሉ፣ ነገ ችግር ደርስብኛል በሉ፣ ነገ በልጆቼ በሉ፣ ነገ በቤተሰቤ በሉ። እንዴ አሁን ከ2 ቀን ከ3 ቀን በፊት ቢቢኤስ ላይ አንድ የ11 ዓመት ልጅ እና የ8 ዓመት ልጅ በአንድ ቤት ውስጥ ሁለት እህትማማቾችን፣ የእንጀራ አባት ነው እሱ፣ የእንጀራ አባት ነው። አባታቸው የለም መሰለኝ አላቅም። የ11 ዓመት ልጅ እና የ8 ዓመትን ልጅ እየደፈረ፣ ሁለቱንም እየደፈረ እህትማማቾችን ከተናገራችሁ እገላችኋለሁ እያለ እያስፈራራ ስሜታችሁን መቆጣጠር አቃታችሁ እንዴ? ታዲያ እናቷን ያገባኸው ለምንድን ነው? እናቷን ያገባኸው ለምንድን ነው? ካላስ 30 ሚስት አግቡ። ሴትን ልጅ ህፃን ልጅ እንደዚህ ከምታረጉ ማለት ነው። የፈለጋችሁትን ነገር አድርጉ። ሌላው ቢቀር ደግሞ በትልልቅ ሰዎች ላይ የፈለጋችሁን አድርጉ። በህፃናት ለምንድን ነው የምትጫወቱት? ምንድን ነው ሀሳባችሁ? ይሄ ጭንቅላት ማሰብ አቆመ እንዴ? አልሰራም አላችሁ እንዴ? ሀሳባችሁ ምንድን ነው? አገርን ማጥፋት፣ አገርን ማሰደብ፣ ቤተሰብን ማሰደብ፣ አገር ለአገር ላይ እንትን ማለት ነው እንዴ ሀሳባችሁ እንዴ? የሰው ልጅ እኮ ጭንቅላቱን የሰጠው እንዲያስብበት ነው። ከእንስሳና ከሰው የተለየበት ምክንያት ምንድን ነው? የሰው ልጅ እኮ ያስባል። አስቦ ነው ማንኛውም ነገር የሚያደርገው። በእርግጥ አስባችሁበት ነው ይሄንን ነገር የምታደርጉት። እንዴት ነው አንድ ሰው የ2 ዓመትን ልጅ ምን እንደሆነች ጥፋት አለባት የለባትም ምናምን ብሎ ማሰብ የሚያቅተው ሰው አለ እንዴ? የፈለገ እኔ የሚለው ነገር ከቤተሰብ ብዙ ችግር ሊኖርባችሁ ይችላል። የቤተሰብን እልህ በልጆች ልትወጡ ትችላላችሁ። በሚወዱት ነገር መውጣት ልትፈልጉ ትችላላችሁ። ግን እነሱን ራሳቸውን ድፉ። ልጆቻቸውን ከሚደፉ ልጆቻቸው በእድላቸው ያድጋሉ። አላህ ያሳድጋቸዋል ማለት ነው። እናት አባት ባይኖሩም ስንት ልጅ ያደጋለ። ያለ አባት ያለ እናት ይደጉ። ግን ከእናትና ከአባት ችግር ካላችሁ የእናት አባትን ችግር ከእናትና ከአባት ተዋጡ። እንደፈለጋችሁ አድርጉ እናትን አባት ችግር ካለባችሁ ማለት ነው። ግን እነዚህ ህጻናት ምን አደረጓችሁ? ለምንድን ነው እንደዚህ የሚሆነው ሀገራችን ላይ? በእርግጠኛ ወንጀል ነው። ወንጀላችን በዝቷል። ብዙ ወንጀሎች አለ አላህ የደበቀልን ብዙ የሰራናቸው ነገሮች አሉ። ግን ቢሆንም በዚህ ልክ ጭካኔ፣ በዚህ ልክ የልጅ የህፃን ሄቨን ሲያስለቅሰን አሁን የ2 ዓመትን ልጅ ገድላችሁ አግታችሁ 300,000 ብር ተቀብላችሁ ገድላችሁ በር ላይ ትጥላላችሁ። እንደው ሰው ባያያችሁ አላህ አያያችሁ? ያልሰራችሁበትን ያላላባችሁ 300,000 ብር ወስዳችሁ የሰውን ህይወት እንደዚህ እንደው ፈጣሪ ባለው ጊዜ እንዲወስዳት እድል ከልክላችሁ የሰውን ህይወት እንደዚህ የምታጠፉት እንደው አላህ አያያችሁም? ዛሬ እኮ ቢሸፍንላችሁ የሆነ ቀን ማለት ነው አላህ የእናንተን ወንጀል አላህ ያጋልጠዋል። አንድ ቀን ትቀጡበታላችሁ። ግን አሁንም እየተቀጣችሁበት ሊሆን ይችላል ስላላወቃችሁት ይሆናል እንጂ ማለት ነው። የህፃናት እንባና የህፃናት ንጹህነት አንድ ቀን ያስከፍላችኋል። ግን እስከ መቼ ድረስ ነው የኢትዮጵያ ወንዶች፣ የኢትዮጵያ ሕዝብ፣ የኢትዮጵያ ሰው እንደዚህ አይነት ነገር የሚያደርጉ? ክፋታችን ከሀገራችን አልፎ ሰው ሀገር እንኳን መጥቶ በሰው ሀገር እንኳን ምስኪን ሰው ምንም የሌለው ሰርቼ እለወጣለሁ ብሎ የመጣ ሰው ሰርቶ ሊለወጥ አጥተናል። ሰው ሀገር ላይ እንኳን መተን ክፋታችን እንደዛው እንደቀጠለ ነው። በሀገራችን አልፈን ተርፈን ማለት ነው። አሁን ደግሞ ዘንድሮ በህፃናት እንደዚሁ እንደው ምንድን ነው? ምን ባጠፉት ነው እንደዚህ የሚቀጡት? እኛ ትልልቆች ውስጥ ብዙ ወንጀል አለብን። የብዙ ሰው ቅያሜ ብዙ ሰዎች ልናስቀይም እንችላለን። የብዙ ሰዎች ችግር ሊኖርብን ይችላል። ህፃናት ምን አደረጉ? ማን ጋር ይደርሳሉ? ምን ያጠፋሉ? አይሰርቁ። ሰው ቤት ሄደው ልብስ ግዙልኝ፣ ጫማ ግዙልኝ ብሎ አይሉ። ሰውን በምላሳቸው በክፋት አይነኩ። እንደው ያለውን ችግር በመነጋገር እና ያለውን ነገር በመወያየት መፍታት አይቻልም? የሰውን ህይወት መቅጠፉ ምን አመጣው? አሁንም ቢሆን ፍትህ ለህፃናት፣ ፍትህ ለልጆች፣ ፍትህ ኢትዮጵያ ላይ በግፍ ለሚገደሉ፣ ፍትህ ፍትህ ፍትህ። ኧረ ተው ተው። ዓለም እኮ ተለውጧል። ሁሉ ነገር ተሻሽሏል እኮ። ኢትዮጵያ ምንድን ነው ወደ ታች እንጂ ወደ ላይ ከፍ ማለት አልፈልግም አላችሁ። ተሻሽሏል። ሁሉም ቦታ እኮ ተሻሽሏል። ሁሉ ነገሩ እኮ ተቀይሯል። ዓለም ተቀይራለች እኮ። ምንድን ነው እንደዚህ? ነገ ስንሞት እኮ እንጠይቅባታለን። ድህነት አለ። ድህነት ካለ ዝም ብላችሁ የሰውን ህይወት ከምትቀጥፉ እንደው ሰርቃችሁ ብሉ። እንደ ዝም ብላችሁ በቃ ሰው እያያችሁ እንኳን ሰርቃችሁ ውሰዱ። በቃ የሰውን ህይወት ከምትቀጥፉ። እሺ አገታችሁ ነበረ፣ ብራችሁን ከወሰዳችሁ በኋላ የሰውን ልጅ ህይወት ማጥፋት ምን የሚሉት ነው? የምር አላህ እንዳው አላህ በቁማችሁ ይግደላችሁ። የሰውን ህይወት፣ የሰውን ልብ እንደዚህ፣ የሰውን ቀስም እንደዚህ እንደሰበራችሁ አላህ ሱብሃነሁ ወተዓላ ቀስማችሁን ይስበረው። በቁማችሁ ሙቱ። እንዳው ቁማችሁ ስትሄዱ እንደ ሞተ ሰው እንደው ነፍሴ አላህ ሆይ ነፍሴ ነውጣት ግደለኝ ብላችሁ አላህ የምትለምኑበት ቀን በቅርብ በዱንያ ሰው እያያችሁ ያድርግላችሁ። ሌላ ምንም አልላችሁም። የህፃናት ግፍና ደም ያልቅስባችሁ። እቤታችሁ ይግባ አልልም፣ በልጆቻችሁ በእህት ወንድሞቻችሁ አልልም። ምክንያቱም ሴት ልጅ እነሱ ባላጠፉት እናንተ ባጠፋችሁት እነሱ ባላጠፉት ይቀጡ ብዬ አልልም። ግን አላህ ስብሃነ ወተዓላ በራሳችሁ ጥፋተኛው ራሳችሁ ስለሆናችሁ እናንተ ለቤተሰቦቻችሁ በነግበኔ ይደርሳል፣ ልጅ አለኝ ቤተሰብ አለኝ ብላችሁ ያላሰባችሁ ራሳችሁ በቁማችሁ ሙቱ። ፈጣሪያችሁን ለምናችሁ ያ ረቢ ፈጣሪ ሆይ ህይወቴን አውጣልኝ ግደለኝ ብላችሁ ለምናችሁ እንደው በቁማችሁ ተሰቃዩ። የሰውን ልጅ እንደዚህ አሰቃይታችሁ እንደሚትገሉ ከመግደላችሁም በፊት እኮ በቁም ያለው ሰው ነው የገደላችሁት እንጂ የሞተውማ አንዴ አርፏል፣ ሞቷል፣ ህይወቱ አርፋለች። እሱማ በቃ ነፍሱ አርፋለች። ግን በቁም ያለው ሰው የእግር እሳት ነው የሚሆንበት፣ የእግር እሳት ማለት ነው። ምን አለ ልጄን በጠበኩ፣ ምን አለ እንደዚህ ባደረኩ፣ ምን አለ እንደዚህ እያለ ሁሌም እያሰበ እየተሰቃየ ይኖራል። በቁም ያለ ሰው ለቤተሰብ ስቃይ ነው፣ ሀዘን ነው፣ ከባድ ነው። ግን ወንዶች ስሜታችሁን ተቆጣጠሩ። ችግራችሁን ደግሞ ከትልልቅ ሰው ጋር ተዋጡ። እባካችሁ እባካችሁ ልጆቹን አትግደሉ። ልጆች ምንም ያጠፉት ነገር እኮ የለም። ለምን አባትና እናት ባጠፉት ሴት ልጆች ይቀጣሉ? ለምን ለምን? አረ ተው ተው፣ ፈጣሪያችንን እንፍራ፣ እንመለስ። ችግራችሁን ከትልልቅ ሰዎች ጋር ፍቱ። ወላሂ በጣም ነው የሚያሳዝነው። ያ ረቢ ወዴት እንሄድላችሁ? እሺ ወዴት ወዴት?